እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ጥረህ ግረህ ብላ ይባላል። እኛ እንደዚህ በጠራራ ፀሐይ እየተንከራተትን እንበላለን። ለማንኛውም እስኪ ወሬ አላብዛ፣ ከራሱ አንደበት እንስማውና እስኪ ተመልሰን እንምጣ ማለት ነው።
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው።
እሺ ጀማል ሁሴን፣ እንደው ሌላ ምን ልታረግ ፈልገህ ነበር? በጣም ልክስክሶች ናችሁ። አሁን አንተ እኮ ይችኑ ስልጣን ብልሃት ይችኑ እውቀት ብልሃት አንድ የተጎዳች እህታችንን ለመርዳት ሴትነትሽን ካልተጠቀምኩ እያልክ ነው። እስኪ መጀመሪያ ከራሱ አንደበት ከልጅቱና ከሱ አንደበት እንስማው። በጣም ወራዳ የወረድክ ቆሻሻ ነህ ማለት ነው። የመጨረሻ የወረድክ ቆሻሻ ማለት ነው። ገባህ? እኔ መናገር መሳደብ ፈልጌ አይደለም፣ ግን በጣም ቆሻሻ። ማንኛቸውም ዩቲዩበሮች ተጠንቀቁ ከእንደዚህ ከቆሻሻ ነገር ማለት ነው። ለምለም ተናግራለች። 40,000 ብር 30,000 ብር ክፈሉን ይላሉ ቪዲዮ መጥተው ለመቀረጽ የታመሙትን ወይም የተቸገሩትን ብላ ተናግራለች። ለምለምዬ ሰላምሽ ይብዛ ባለሽበት፣ እንወድሻለን። እስኪ ወደ ቅሌቱ እንግባ።
ሲደውልልኝ አንድ ጓደኛው አለ፣ ስሙን አላቆም፣ ከሱ ጋር ሆኖ ደወሉልኝ። እሱም እደሪ አምሺ ምናምን ይለኝ ነበረ ካገኟቸው በኋላ ማለት ነው። አንድ ቀን ነው በአካል ያገኙት። ይሄንን text ያየከውን text የላከልኝ ማለት ነው። በአካል ማታ ማለት ስንት ሰዓት ነው የደወለልኝ? ቀን ነው ያለኝ። እኔ የዛኔ sister ኤም ተቆጣችኝ፣ እኔም አልሄድም በዚህን ሰዓት አልመጣም አልኩት። ከዛ ከጉምሩክ መልስ እቃ አውጥቶ ማለት ነው ወደ 8 ሰዓት ላይ ምናምን ደወለልኝ። ከዛ እኔም እዛው ጉርድ ሾላ ቅርብ ስለነበርኩኝ የእሱም ደግሞ የነበረው የት ገርጂ ነው፣ Wow ገርጂ ነኝ አለ። በሁለት ታክሲ ሄድኩኝ ማለት ነው። ከዛም ስሄድ እደሪ ምናምን ነገር አሉኝ። አይ እኔ አላድርም፣ ወደ ቤት መሄድ አለብኝ፣ ቪዲዮ የምንሰራ ከሆነ እንስራ ምናምን ነገር አልኳቸው። ከዛ እኔ ማታ ነው ፈታ ብዬ መስራት የምፈልገው አለ። አይ እኔ በማታ የምሰራው ቪዲዮ የለም፣ ምንድነው የምንሰራ ከሆነ አሁን እንስራና እኔም በጊዜ ወደ ቤት ልሄድ አልኩት። ከዛም በኋላ ካላደርሽ አልሰራም አለ። ሲቀጥል አልኩት እኔ ማለት መጀመሪያም ነግሬዋለሁ፣ እኔ የምፈልገው ለራሴ አይደለም፣ ለራሴ እንድታስተዋውቅልኝ ወይም ደግሞ ቻናልን share እንድታደርግልኝ አይደለም። እኔ እግዚአብሔር ይመስገን ጤና አለኝ፣ ሰርቼ መኖር እችላለሁ የትኛውንም ስራ። ግን ምንድነው ሴትዮዋ የሚረዳት የለም፣ ሁለት ልጆች ይዛ ነው ያለችው። እንደገና ደግሞ ከባሏ ጋርም ተፋታ ነው ያለችው። እንደምት ማለት አሳይቼዋለሁ እግሯ ምናምን ከዚህ በፊት ያው በሀና ቻናልም ቀርባ ስለነበረ ያገዛት ሰው አልነበረም። ሁለት ሰው ነው ምናምን ነበር ያገዛት። እግሯን አሳየሁት በእሷ ቻናል ላይ ያስተላለፍ ነው ማለት ነው። ለእሷ እንድትደርስላት ነው የምፈልገው አልኩት። ከዛ ስለው ያንቺንም የእሷንም ማታ እናምሽና አንቺም 1000 ሞልተሽ ታድሪያለሽ፣ እሷንም ሄደን እናያት።
እንግዲህ አያችሁ ሌላ mood ውስጥ ገባ ማለት ነው። እንግዲህ አብረን ካደርን አንቺም 1000 subscribe ትሞያለሽ፣ እሷንም በዛው ሄደን እናያታለን አለ። ይሄ ማለት ምን ማለት ነው? ቆሻሽነትን ያመለክታል ማለት ነው። እሺ ከዛ በኋላ ምን አይነት እርዳታ ሊያደርግላት ነው? እኔ እኮ የሚገርመኝ ነገር ከዛ በኋላ እንደው አላህን አይፈራም። እንዴት ለዝሙት አንደኛ ነገር እንደዚህ ይጋብዛል። ሁለተኛ ነገር ደግሞ እስኪ የቆሻሽነትን ጥግህን ወደዛ ጣለው ማለት ነው። ደህና ሰው እኔ ከአረብ ሀገር ምንም ነገር አላደረኩም። እስኪ ከራሱ ደግሞ አንደበት ነው የመጨረሻ ቆሻሻ ማለት ነው። ለማንኛውም ፀሐይ ላይ ስለሆነ በጣም ቪዲዮ ለመቀረጽ ትንሽ ዳገት እያደረገኝ ነው። እስኪ ለማንኛውም ኢንሻአላህ
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው። ከዚህ በፊት እዛ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለ ይመክረኛል፣ ግን እኔ አይመቸኝም፣ አይሳካም ጭራሽ።
እሺ።
አንቺ ጋር እንትናን እኔ ምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
እንግዲህ
ሁሌም ዛሬም ነገም ወደፊትም አይሳካልህም። አሽሌሽ ዝሙት ለዝሙት እህትን ትጋብዛለህ አንተ? ይሁን ቀረቀምቦ ቀረቀምቦ መጋፊያ ፊት እንደው ምን ይመስላል? ሲያስጠላ በአላህ። ምን ነው ሽንቴ በጀበና ካልተፈላልኝ አልክ አንተ ቀረቀምቦ ይሁን ቅርንቡስ ፊት የመሰልክ ዱቄታም እንዴት እህትህን ለዝሙት ትጋብዛታለህ አንተ? የሆንክ ቅንጭላትህ ዲፍን ነገር። እስኪ አብርሽ ደግሞ የሚለውን እስኪ እንስማው።
ባቅህም ምንም ብልህም እንግዲህ ምንም ማድረግ sorry፣ እንዲህ አይነት ቆሻሻ አመለካከት ያለ ሰው እኔ አይመቸኝም። ትናንትናን ረስቶ ዛሬ ላይ ባለበት ተለክቶ ዛሬ
አዎ አብርሽ፣ እዚህ ጋር ማወቅ ሌላ ነው፣ አለማወቅ ሌላ ጉዳይ ነው። ስለዚህ አጥቦ መሰጣት አለበት ሲያጠፋ ማለት ነው። አንድ ሰው ሲያጠፋ መቆጣት ግድ ነው። ግን የጀማል ጥፋት ደግሞ ትንሽ ጥፋት አይደለም፣ በይቅርታ የሚታለፍ አይደለም። እሱ ስልጣን እሱ ይችን ስልጣን ብሎ የዩቲዩብ እንትን በጣም ይገርማል። እስኪ አብርሽ ቀጥል።
እረፉ በቃ፣ በመድኃኒዓለም እረፉ በቃ። ይሄ strike ምናምን copyright ምናምን የሚለውን እረፉ በቃ። ስሩ፣ ይሰራባችሁ፣ እናንተም ስሩ። ይሄ ነው ዩቲዩብ company ነው የሚከፍልህ። ካጠፋህ አናትህን እልሃለሁ።
ትክክል አብርሽ። ግን ደረስን ደረስን እያሉ ፊን ፊን ይላሉ። እኔ የሚገርመኝ ነገር እኮ ማለት አብርሽ የቄራው እንዳልከው በሁለት እግራቸው ሲቆሙ እዛ በሁለት እግር እንዲቆሙ ያደረጋቸውን ሰው ቁልቁል ይመለከታሉ። እስኪ አብርሽ እንደው አንተው ሁንበት፣ እኔ ሌላ ምንም አልልም። እስኪ ቀጥል ወደ ጀማል ውርዴት ማለት ነው።
እችም ስልጣን ሆና ማለት ነው። እችም የዩቲዩብ ስልጣን ተገኘች ማለት ነው። እቺ subscribe።
አዎ አብርሽ፣ በጣም የሚገርመው ይችም ስልጣን ሆና ሽሮ ሊበላባት ነው። የሚገርመው ነገር ግን ማለት ነው በጣም የወረደ ዝቃጭ መሆኑን ያመለክታል ማለት ነው። አንድ እህቱን የታመመች የተቸገረች እህቱን ቢረዳ ምን ችግር አለው? በዚህ አጋጣሚ ሌሎቻችሁም ዩቲዩበሮች እባካችሁ please please የተቸገረን እንርዳ እንጂ የተቸገረን የእኛን የስሜት ማብረጃ ወይም ደግሞ የእኛን መጠቀሚያ አናድርግ። ለምሳሌ ከነዛ ውስጥ እንግዲህ አንዱ ጀማል ሆኖ ተገኝቷል። አላህ ያዋርድሃል ዛሬም ነገም ወደፊትም። ደግሞ ጓደኛ life ውስጥ ግባ ምናምን ይለኛል ላልከው ጓደኛ ራሱ አንዱ የሸይጧን ተባባሪ የሸይጧን ጓደኛ እንጂ የሰው ልጅ ጓደኛ እንዳልሆነ በዚህ አሳስብሃለሁ፣ እነግርሃለሁ ማለት ነው። ቆሻሻ የወረድክ ነህ አብርሽ። እስቲ ትንሽ ቀጥል።
አንተ እችንም ስልጣን አድርጋችሁ እቺ ዩቲዩብንም ስልጣን አድርጋችሁ ይኸው ሙስና ሙስና።
የሚገርመው ነገር እኮ አብርሽ በጣም የሚገርም የወረዱ ቆሻሾች መሆናቸው እዚህ ላይ ነው ማለት ነው። ጀማል በጣም የወረድክ ቆሻሻ የረከስክ ነህ። ለአንተ እኔ ቃላት የለኝም። ከዝባላም ዝባላ የወረድክ ነህና ከዚህ ስህተትህ ሁለተኛ ሌሎች እህቶቻችን ወደ ዝሙት እንዳትጠቀም። እንዴ አንተ ቆይ ምነው ሽንቴ በሱካር ካልተፈራልኝ ሽንቴ ጠጅ ጣልልኝ አልክ? ምን ይመስላል? በአላህ የሆነ ቅቤ ራስ፣ ጮማ ራስ፣ ዲፍን ጭንቅላት። أعوذ بالله من الشيطان الرجيم። ሰው ልጅ እንዴት እንደዚህ ይትረከረካል? እንዴት እንደዚህ ይዝረከረካል? የሆንክ ዝርክርክ ነህ በአላህ። ስታስጠላ በጣም የመጨረሻ የወረድክ ቆሻሻ ቆሬማ የመሰልክ ማለት ነው። በጣም የምዘጋ ነህ በአላህ ጀማል ማለት ነው። ወላሂ በጣም የመጨረሻ ትዘጋለህ፣ ትደብራለህ ማለት ነው። የመጨረሻ ሰው ልጅ በዚህ አይነት ደረጃ ወርዶ ማየት በጣም ያሳዝናል፣ በጣም ያሳዝናል ከምንም በላይ ማለት ነው። ሰው ልጅ ጥሩ ደረጃ ላይ ደርሶ ማየት ነው እንጂ እንዴት ወደታች ወርደህ ቆሻሻ ነገር ለዝሙት እህትህን አንተ ራስህ ለዝሙት እንዴት ገላሽን ታልሸጥሽልኝ ትላለህ? ምን ነው ሽሮ በሽንት ይሰራልኝ አልክ ጀማል? ስራ ሁሉ በቃ ኢትዮጵያ ከገባህ ወዲህ እጅ እጅ ብሏል። በጣም አስጣልቷል የምሰራው ስራ ሁሉ ማለት ነው። የወረደ የቆሻሻ ስራ ነው የምሰራው። እንደዚህ ያለ ስራ ጥሩ አይደለም። ተመልከት፣ እኔ አሁን በዚህ።